እንግዲህ ውድ ተመልካቾቻችን ተመልሰን መጥተናል። በጣም ደስ የሚል ሙዚቃ ነበር፣
ወደድሽው?
ቬሮኒካ
ወድጄዋለሁኝ።
ክቡራን ተመልካቾቻችን ቆይታችን እንግዲህ ከ8 ሰዓት ጀምሮ እስካሁኑ ሰዓት ድረስ ተጋባዥ አስተዋዋቂ ስቱዲዮአችን ድረስ ጋብዘን እሷ ስትመጣ ግን እንኳን ደህና መጣችሁ ብላ እኛም ቤተኛ ብታደርገንም
ቤተኛ ሆነን እንዳለን አለን እንጂ መሰለኝ ገና እኮ እንቀጥላለን።
እስካሁን ድረስ
ቤተኛ ነን።
አዎ ቆንጆ ቆይታ እያደረግን የምንገኘው ክቡራን ተመልካቾቻችን እንደወደዳችሁትም ተስፋ እናደርጋለን። እንዴት ነው አልወደድሽውም እንዴ አንቺ?
በጣም ወድጃለሁ እንጂ እንግዲህ አስበዋል። ስንት አይነት ፕሮግራም አቅርባልን ጋብዛልን። ከዛ በፊት ደግሞ አግራውን ጋብዛን ዘፍናለን።
ዘፍናለን።
ከዛ በኋላ ደግሞ አሁን መልሰን ተገናኘን አይደለ?
እኔ ግን ልቀንስሽ እያሰብኩ ነው።
ከበሪ ትቀንሰኝ ይሻላል።
ትሰሪ ደህና ያለሽ እሷ ካለች እኔ ካለው
እስቲ ሀናን እባክሽ
በዛንብህ እንዴ? አይ ጸጊማ አትቀንሳት እንጂ እንዴ
ተቀናሹ ራሱ እንዳይቀንስ
እኮ
አይ እንትን አለ በአሰራራችን አንድ ወንድ አንድ ሴት የሚለው
እንዳይቀነስ ብቻ።
የሚባል የለም። አሁን መቀነስ የሚባል
ይጠቅመኛል። Okay ስራ ከሆነሽ እንደዛ ያስፈራኛል። እሺ እንቀጥል እንደዚሁ።
እስቲ እንደው አግራውን አነሳን አይደለ? አርከባስም ላይ እንግዲህ አርከባስን ሙዚቃውን ስናየው በጣም ባህላዊ የሆነ በተለይ ደግሞ በወሎ አካባቢ በደቡብ ወሎ አይደለ? ወሎ ከተባለ ሰፊ ስለሚሆን በደቡብ ወሎ አካባቢ የአሆለሌ ስርዓት አለ። አርከባሱም ከዛ ነው እንግዲህ አርከባስ የሚለውም ከዛ የመጣ ይመስለኛል። እና የአሆለሌ ስርዓትን ነው በደንብ ተደርጎ ባህሉ እንዲታይ የተደረገው። በተለይ የሎሚ ቅብብሎሹ አይደለ? ሎሚ የሚሰጣት part አለ እሱ እና ሌሎችም ነገሮች በግልጽ የሚያሳይ ሙዚቃ ክሊፕ ነው።
እኔ እውነት ከትርጉሙ ብንጀምር ደስ ይለኛል።
አዎ ከአርከባስ አዎ፣ እስቲ
እኔ አልገባኝም። እኔ አርከባስ
አዎ፣ ግን ይሄ ልጅ አግራውም አልገባውም።
አልገባውም። አዎ
አካባቢ
አግራው አሁን ገብቶኛል እኮ
አግራው
ገባ።
አሁን ገራ
ገራ ገራ በደንብ።
አሁን ለሌላ ሰው አዎ እንግዲህ ያው ጸጊ እንዳለችው አርከባስ ማለት መጀመሪያ ከቃሉ እንጀምር ስላልክ የወሎ ባህል ነው። በወሎ አካባቢ ባህላዊ አስታራቂዎች አሉ። ከፍርድ ቤት በላይ ምናምን ነው ስራ ተሰጥቷቸው የሚሰሩት። ያ ባህል ደግሞ እየተቀዛቀዘ ነበር። እነሱን በማስመልከት የተሰራ ነው። አርከባስ ማለት እርግማንንም ምርቃንም ነው።
አዎ
የሆነ ሰው የሆነ ነገር ለማድረግ እነዛ ባህላዊ አስታራቂዎች አበጋር ይባላሉ። ተሰብስበህ እነሱን ህግ ላይ ምናምን አሁን የተደበቁ ነገሮች እዛ ላይ ይወጣል። እዛ ላይ አትደብቅ። የራሳቸው የሆነ የባህል የራሳቸው የሆነ የስራ አካሄድ አላቸው። ያን ይመስላል ርዕሱ። እንግዲህ በዛች በ6 ደቂቃ ውስጥ ብዙ ነገሮችን ነው የሰራ ነው። በተለይ ደግሞ አሁሎ በጣም እየጠፋ ያለ ባህል ነበር። ድሮ በቅድመ ቤተሰቦቻችን የነበረ ግን በእኛ ሰዓት እየጠፋ እየደበዘዘ ያለ ባህል ነው። እንደውም እኔ አሁን ያን ስራ ከሰራ በኋላ ጥሩ ነው ተነሳሽነቱ። በጣም የሚገርም ባህል ነው። አሁንም በቅርቡ ፌስቲቫል ነበረ ሀይቅ ከተማ ላይ የተካሄደ የደቡብ ወሎ ባህል ቱሪዝም እና የወሎ ዩኒቨርሲቲ በመተባበር አዘጋጅተውት እዛም ላይ ለእኔ የባህል አምባሳደርነት እንትን ሹመት ተሰጥቶኛል። ያ ነገር አሁን more እኔ ስራውን በደንብ ባህሉን እንዳስተዋውቅ ትልቅ ኃላፊነት ነው የተሰጠኝ። ባህላችን እየደበዘዘ ነው ያለው፣ እየጠፋ ነው ያለው። ባህላችን የማሳደግ ሁሉም ሰው ግዴታ አለበት። ሁሉም ሚዲያውም ዘፋኙም እንትን ማለት አለበት እና የወሎ አካባቢ ባህሎች አልተሰሩም ገና። በጣም የሚገራርም ባህል ነው ያለን እኛ። ዜማው ራሱ እኮ ፍሰቱ ምናምን እንትን ይልሻል እና በጣም በሚገርም ሁኔታ ብዙ ነገር መስራት እንችላለን።
እንደው ቆይታችን የሚያምር ነገር እንደሚወጣው ተስፋ አደርጋለሁ። ግን አንድ እንግዳ አየር ላይ ገባ። ማን ነው? እስኪ እንተዋወቀው።
እስኪ ነው።
እሺ።
Hello፣ ጤና ይስጥልን። እንደምን አሉ?
ጤና ይስጥልኝ። ደህና ናችሁ ወይ?
አባቢ ደውሏል። እኔ ቦታ ለቅቄያለሁ።
ደስ ይላል።
እሺ
አውሪው እስኪ እባክሽ። ማን ነው አባቢ? ማን ነው?
ተስፋዬ አባቢ ከኔ የሙዚቃ ጀርባ ያለ በቃ የጀርባ አጥንቴ ነው ማለት እችላለሁኝ።
እሺ።
እና እንዴት ዋልክ አባብዬ?
እየሰማሽ ነው? እስኪ አየር ላይ
ጤና ይስጥልኝ። እንደምን ናችሁ? ደህና ዋልሽ ሀናን?
አለሁ አባቴ፣ ሰላም ነህ?
ደህና ነኝ፣ ደህና ነኝ።
እንዴት ነው? እንዴት እያለፈ ነው ክረምቱ?
ቆንጆ ነው፣ ቆንጆ ነው። አጋጣሚ ቤት ነበርኩ ፕሮግራማችሁ ሲጀምር።
እሺ።
አሁን ከዛ ወጥቼ ወደ አበበ ብርሃኔ ጋር እየሄድኩ ነው።
እህ
እርግጠኛ ነኝ አሁን እነሱ በር አካባቢ ደርሻለሁ፣ አያቸዋለሁ ማለት ነው።
እሺ።
እና በጣም ደስ የሚል ፕሮግራም ነበርና እስኪ አብረን ትንሽ የምናወራው ካለ እናውራ።
እንደው የሙዚቃ ስራዎችን ስታነሳ የጀርባ አጥንቴ ነው አባቢ አለች። እንግዲህ ብዙ ልጆች ስንሆን ወላጅ አባታችንን አባቢ እንላለን ወይ አሳዳጊያችንን ወይ በተለየ ሁኔታ የምንቀርበውን ሰውና የሙያ አባቷ እንደሆን ካጫወተችን አባቢ ትላለች እና እንደው ሀናን እንዴት ትገልጻታለህ?
አዎ ልክ ነው፣ ልክ ነው።
እስኪ ስለ ሀናን የሆነ ነገር ንገረን እና እሷ ደግሞ ታጫውተናለች ስለ አንተ።
አዎ ሀናን እንግዲህ ካወቅኳት እኔ በአካል የተዋወቅነው ከዚህ ከቅርብ ከ2 ዓመታት ወዲህ ነው። ነገር ግን እዛ ደሴ ባህል አምባ ላሊበላ ኪነት አካባቢ እዛ አካባቢ እንደምትሰራ አውቃለሁኝ። ግን በሩቅ ነው እውቀታችን። እዛ የተወሰኑ ሙዚቃዎች ሰርታ ነበርና እዛ ላይ ሙያዋን ሳይ በጣም ብትደገፍ በሙያ ትልቅ ደረጃ ላይ እንደምትደርስ ግምት ነበረኝ። በአጋጣሚ ተዋወቅን የሆነ ቦታ ላይ እና እሷም ደግሞ ሌሎች የሰራኋቸውን ስራዎች ስለምታይ እንድሰራላት ግጥም ጠየቀችኝ። እኔ በሙያዋ አይቻት ስለነበረ መልካም አጋጣሚ ነበረ። አብረን መስራት ጀመርን ማለት ነው። የተወሰኑ ሙዚቃዎች ሰርተናል። ካሁን በፊት እንደምታያቸው እነዚህ አሁን የማነው ያማሩ ቆንጆ ተቀባይነት ያገኙላትን፣ ወደፊት ግን ከዚህ በተሻለ ባህሉን በተመለከተ በሰፊው ለመስራት እሷም አቅሙ ስላላት ሙሉውን ጊዜ ከጎኗ በመቆም የኢትዮጵያ ሕዝብ ሀብትነቷን ለማስመስከር ችሎታዬንም በሷ የበለጠ ለማውጣት ከጎኗ ቆሜ ለመስራት ተነጋግረናል።
አርከቦስ።
እሱ በዛ ደግሞ የታላቅ ወንድምና የልጅነት እንደምትልህ የአባትና የልጅነት ስሜትና ግንኙነት ነው ያለው። በማንኛውም ነገር አማክራታለሁ። በማንኛውም ነገር even ትጠይቀኛለች። ሁሉ ከሙያው ውጭ እንኳን የሆነ ነገር ማለት ነውና የቅርብ አማካሪዋ ነኝ፣ የቅርብ ወንድሟ ነኝ። በዚህ አይነት ሁኔታ እየሰራ ነው። ሙዚቃ ደግሞ እንደምታውቀው ሰብአዊ ፍቅር በቃ በውስጥህ ያለው መዋደድና መግባባት ባደገና በበለጸገ ቁጥር ሙያው በዛ ላይ ነው። በቃ ያ ለዛ ምቹ ሁኔታ ነው። ጥሩ ስራ የሚሰራው በተከባበሩ፣ በተዋደዱ፣ በተግባቡ ሙያተኞች መካከል ስለሆነ ማለት ነው።
መልካም አባቢ ብዙ ነገር አለ ስለ አንቺ። ዝም ብለሽ እየሰማሽው ነው። እስኪ የሆነ ነገር በይው አውሪው እስኪ።
እውነት ነው። እንግዲህ ተስፋ ብርሃን ማለት በጣም ብዙ አርቲስቶችን ለዚህ ለቁም ነገር ያበቃ ሰው ነው። እኔም እድሉን አግኝቼ ከእሱ ጋር በመስራቴ በጣም በጣም ትልቅ ኩራት ነው የሚሰማኝ። አባቢ በብዙ ሰው የሚያውቀው ግጥም ብቻ እንደሚጽፍ ነው የሚያውቀው እና እኔ ስራዎች ላይ አሁን ሁለቱም ላይ ዜማ አስተካክሎልኛል። ዜማ ደግሞ ሰው የሚወዳቸውን part ላይ ነው እሱ የሚያስተካክልልኝ እና እንዳለው በጣም እኔ በቃ ከአባቴ ለይቼ አላየውም። በጣም ምርጥ ቤተሰቤ ነው። አሁን አልበሜም ላይ ብዙ ስራዎችን እያወራን ነው። የወሎንም ባህል ከማሳደግ ከፍ አድርጎ ከማሳየትም ብዙ ፕሮጀክቶች አሉ እየሰራን ነው እና እድሜና ጤናና በዚያው አጋጣሚ ግን እንደው ቅር ካላላችሁ ማስተላለፍ ፈልጋለሁ። እንደዚህ እንደዚህ አይነት ታላላቅ ሰዎችን ማለት እነዚህ እንደዚህ አይነት ትልልቅ ሰዎችን የሚመለከተው አካል ቦታ ቢሰጣቸው ማለት ክብር የሆነ ሀገራችን ላይ የተለመደው ነገር የሆነ ሰው የሆነ ነገር ወይ ከሞተ ምናምን በኋላ ነው ስራው እንትን የሚለው እየጎላ ይወጣና የእንትኑ ነገር እንደውም ከዚህ በፊት አሁን የትግረኛ ዘፋኙ ተናግሮታል። ሰው በቁሙ እያለ ማክበር ብንችል መከባበር ብንችል ለዛ ሰው የሚሰጠውን ነገር ዋጋ ብንሰጥ ይላል እና እንደዚህ እንደዚህ አይነት ትልልቅ ሰዎችን በቃ የሆነ እንትን ባንላቸው ላለሁኝ።
መልካም። ታዲያ አባቢ የምትጠይቂው ነገር የለም? እየሰማሽ እየጠበቀሽ እኮ።
ምንም የምጠይቀው ነገር የለኝም። እድሜና ጤና እመኝለታለሁኝ።
አዎ
ሰጊስ ታወሪዋለሽ?
ወይ እሱ የሚጠይቀኝ ካለ ይጠይቀኝ።
መልካም። ስራዎችህ እንግዲህ ለሀናን የሰጠሃቸው ስራዎች ብዙዎቹ በተለይ ወደ ወሎ አካባቢ ያሉ ባህልን በጣም በደንብ አጉልተው የሚያሳዩ ናቸው። በነዛ በ5-6 ደቂቃዎች ውስጥ ብዙ ነገሮችን ይናገራሉ። በተለይ እዛ አካባቢ ላይ መገኛቸውን ያደረጉ ሊታወቁ የሚገባቸው ነገሮች እና እስኪ ስለ ስራዎቹ ስላነሳቸው ነጥቦች የተወሰነ ነገር በለን።
አዎ፣ እንግዲህ ይሄ እሷ የዘፈነችለት አካባቢ ማለትም ወሎ እኔ የተወለድኩበት እትብቴ የተቀበረበት ነው እና ከህፃንነት እስከ እውቀት መጀመሪያ ደረጃ ትምህርቱን እዛው ተወልደን አድገን ተምረን አደግ ነው እና እኔ ደግሞ በእድሜም ከትንሽ ወደ 60ዎቹ እየገባው ስለሆነ አሁን ያለው አዲሱ ትውልድ ያኛውን የቀድሞውን ባህሉን ወጉን ወደ መርሳት እየመጣ እያደበዘዘ ነው። ያንን ፈልፍለን ወደፊት የምናመጣው አንደኛ ታሪኩንና ነባራዊ ሁኔታውን የምናውቀው ሰዎች በእንደዚህ በወጣት አርቲስቶች እያስተረጎምን እየገለጽን ማለት ነው እና አካባቢውን ስለማውቀው ነው። ያን ብቻ ሳይሆን ስለ ጎንደር ብትል ስለ ጎጃም ብትል እኔ ባህሉን ጠንቅቄ ስለማውቅ ሌሎች ሌሎች ስራዎችም እንደምታውቃቸው ትክክለኛ ኢትዮጵያዊ ኢትዮጵያ የሚሸቱ ከአንድ አካባቢ ቢነሱም ሌላው አካባቢ ደርሶ ለማጥለቅለቅ አቅም ያላቸው ስራዎች ናቸው። አርከባስ እንደምታየው ከወሎ አካባቢ ይነሳ እንጂ ማንም አገሩን የሚወድ ባህሉን የሚወድ የሚቀበለው ዘፈን ማለት ነው።
እውነት እውነት ነው።
ስለዚህ በዛ አይነት ደረጃ ነው ልጅቷ አሁን መምታት ሀናን ለእኔ የመጀመሪያ ልጄ እንደማለት ናት። አንቺ እኮ እኔ ልጆች አሉኝ ሁለት ሴቶች ልጆች፣ ነገር ግን ሀናን ደግሞ የመጀመሪያ ልጄ ናት። አንቺንም ከልጆቼ ጋር ነው የማሳድገው ብዬ አንቺም በሙያ እነሱም አቅም ማለት ነው እና ተነስቻለሁ። ወደፊት ለኢትዮጵያ ሕዝብም ለአዲስ አበባ ሕዝብም መልካምና የተሻለ ባህል ባህል ኢትዮጵያ ኢትዮጵያ የሚሉ ዜማዎችን ሰርታ እንደምትታይ እንደ እህቶቻችን እንደነ ፍቅር አዲስ እንደነስር ሌላም ሌላም ራሷም የሀገሯን ክብርና ባህሏን የምታስተዋውቅበት መንገድ ለመፍጠር ዝግጁ መሆኔን በእሷ ፊት ነው እንግዲህ በአንተ ፊት ገባሁላት ቃል ማለት ነው።
እውነት ነው። በህዝብ ፊት ነው ቃል የገባላት። መታደል ነው። ከልጆቹ በላይ አብልጦ የሚወድ አባት ነው የሰጠሽ እና እንዳንተ አይነት ደግሞ ታሪክን የሚያውቅ እና ባህልን ከአንድ አካባቢ ባለፈ በተለያዩ የ art ስራዎች በተለይ በዘፈኑ ደግሞ ለመላው ኢትዮጵያ እንዲዳረስ የሚያደርግ ታላቅ እንግዲህ የግጥምና ዜማ ደራሲ ነው።
እውነት።
ክብር ነው። በእኛም በእኛ በኩል እንዲደርስህ የምንፈልገው የምንመኘውም ስለ አንቺ ብዙ ነገር ተናግሯል። ታዲያ የመጨረሻ እናድርገውና ምን ትይዋለሽ አንቺ?
አዎ እንግዲህ ያው አባቢ አሁን ብዙ ነገሮች ብሏል። እኔ አሁን ለራሴ ቃል የምገባው እሱ ቃል እንደገባልኝ በመጀመሪያ ለእሱ ረጅም እድሜና ጤና እመኛለሁ፣ እንዲሁም ለቤተሰቦቹ። በመቀጠል ደግሞ በቃ ያለኝ ቦታ ደርሼ እሱንና የሀገሬን ሕዝቦች በባህሉ በቃ ትልቅ ደረጃ ላይ መድረስ እፈልጋለሁኝ። ላስደስተው እፈልጋለሁኝ። በጣም ያልተጠቀምንበት ሀብታችን ነው። በጣም የሚገርም ሙያ ያለው ሰው ነው። በጣም ማከብረው። እድሜን ረጅም ያድርገው አባቢ። Thank you።
እሺ፣ አመሰግናለሁ። እሺ፣ thank you።
እሺ እሺ
እናመሰግናለን። እንግዲህ በቀጥታ የስልክ መስመራችን ተገኝተህ ከምትወዳት እንደ ልጅ ከምታያት ከድምፃዊት ሀናን አብዱ ጋር ቆይታ ስላደረግ።
አመሰግናለሁ። እኔም ስለጠየቃችሁኝ ከአሁን በፊትም በእንትና በዝግጅታችሁ አቅርባችሁኛል። አሁንም አክብራችሁ ስለጠራችሁኝ አመሰግናለሁ። Thank you።
እሺ፣ መልካም ቀን።
እሺ።
ደስ ይላል አይደለ?
አዎ እንግዲህ ተስፋን ነው እንግዲህ ከቅድም ጀምረን ተጋባዥ እንግዳ አለሽ ስንልሽ የቆየ ነው የነበረው።
በጣም።
ተስፋ ብርሃን ገብረ ጻድቅ ነው። በእርግጥም ከተስፋ ጋር ብዙ ልናወራቸው የምንችላቸው ነገሮች ነበሩን። ያው እንግዲህ ሰዓት ስለሚገድበን ነው እንጂ
ሰዓት ይገድባል።
አዎ
እንግዲህ የሁለቱም ስራዎችሽ የተስፋ ብርሃን ገብረ ጻድቅ ናቸው ግጥሞቹ። ግጥሞቹ ደግሞ እሱ ጠንከር ጠንከር ያለ ግጥሞችን በመስራት ይታወቃል ተስፋና ሌላው ቀርቶ አካባቢውን በደንብ የሚያውቅ ነው የሚመስለው።
እውነት ነው።
እያንዳንዱ የዘይቤያዊ የሚባሉ አካባቢው ላይ የሚነገሩ ሌሎች አሁን ቅድምም ስነግርህ ነበረ፣ አዎ ለአንተም ስነግርህ ነበር።
እትብቴ የተቀበረበት ቦታ ነው አለ።
እነዚህን ቃላቶች ታውቃለህ ስልህ ወይ አላውቃቸውም ስትል ምን ማለት ነው የምትል ብዙ ቋንቋዎችን ራሱ ለየት ያሉ ቋንቋዎችን በመጠቀምም ይታወቃል ተስፋና እውነት ለመናገር እድለኛ ነሽ እንደ ጀማሪ ከእሱ ጋር መገናኘትሽ ማለት ነው።
በጣም በጣም እውነት ነው።
መልካም ክቡራን ተመልካቾቻችን እንግዲህ ቆይታችን እንዲህ እያለ እየቀጠለ ነው። እንግዲህ የተሰራልሽን አንቺም ቆንጆ ሙዚቃ የባህል አምባሳደርም ሆነሽ እንድትመረጪ እንደ ምክንያት የሆነሽን አርከባስን ብንከታተለው ምን ይመስላችኋል? እሱን ተከታትለን እንመለስ። ክቡራን ተመልካቾቻችን አብራችሁን ቆዩ።